የተከበሩ አዴ ጫልቱ ሳኒ የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር፣ የተከበሩ አቶ ደስታ ሌዳሞ የሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክቡር አቶ ጥራቱ በየነ የሐዋሳ ከተማ ከንቲባ፣ የተከበራችሁ የሶስቱ ክልል ከፍተኛ የመንግስት የስራ ኃላፊዎች፣ የተከበራችሁ አባገዳዎች፣ አያንቶች፣ የሲዳማ የሀገር ሽማግሌዎች፣ የክልላችን የሀገር ሽማግሌዎች፣ የፕሮግራሙ ታዳሚዎች፣ እንዲሁም በያላችሁበት ይህንን የበዓል ፕሮግራም የምትታደሙ የምትከታተሉ መላው ኢትዮጵያውያን፣ ከሁሉ በማስቀደም እንኳን ለአዲሱ ዓመት ለ2013 በሰላምና በጤና አደረሳችሁ ለማለት እወዳለሁ። ዛሬ እልፍ ዘመናት የተሻገረውን የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ሕዝቦች፣ የኦሮሞ ሕዝቦች፣ የሲዳማ ሕዝቦች አንድነትና ወንድማማችነት አብሮነት ለማጽናት እንዲሁም የሀገራችን የከፍታ ጉዞ የተስፋ ጉዞ ከጀመርን 2 ዓመታት ቢሆንም ይህንን የለውጥ ጉዞ ይበልጥ ለማጽናትና ቃላችንን ለማደስ እነሆ የኦሮሚያ ብሮድካስት ኔትወርክ ኦቢኤን እና የደቡብ ሬዲዮና ቴሌቪዥን ድርጅት በጋራ በመሆን እዚህ እንድንገናኝ አድርገውናልና እጅግ ከፍ ያለ ምስጋና እንዳቀርብ ይፈቀድልኝ። በድጋሚ እንኳን አደረሳችሁ። እንዳልኩት እነዚህ ህዝቦች በአስተዳደር ተለያይተው ያሉ ህዝቦች ቢሆንም ሶስቱ ህዝቦች፣ ሶስቱም አካባቢዎች፣ ሶስቱም በአስተዳደር የተካለሉ ወሰኖች የጋራ ቤቶቻቸው ናቸው። እነዚህ ህዝቦች እጅግ ረጅም የሆነ አብሮነት ያላቸው፣ በብዙ መልኩ በባህል የተሳሰሩ፣ በታሪክ የተሳሰሩ፣ በደም የተዛመዱ ህዝቦች ናቸው። መንግስታት ይለዋወጣሉ። ህዝቦች አብሮነታቸው የበለጠ አጠናክረው ከዘመናት ሁሉ ለትውልድ እያወረሱ ይሻገራሉና 2013ም በዚሁ መንገድ አብሮነታችንን ወንድማማችነታችንን ከሌሎች የኢትዮጵያ ብሔር ብሔረሰቦች ህዝቦች ጋር በጋራ በመሆን ኢትዮጵያዊ አንድነታችንን ከፍታችንን እናጸናለን፣ በአብሮነት እንዘልቃለን እና በውስጣችን ያሉ ልዩነቶችን፣ መገፋፋቶችን፣ ግጭቶችንና አለመግባባቶችን ለሚፈጥሩ ሰዎች፣ ግለሰቦች፣ ቡድኖች ቦታ አንሰጥምና አዲሱ ዓመት የኛ የተስፋ ዘመን ነው የሚሆነው፣ የኛ የከፍታ ዘመን ነው የሚሆነው፣ የኛ የአንድነትና የወንድማማችነት ዘመን ነው የሚሆነው ብለው እነሆ ዘመኑን ጀምረውታልና ይህንኑ ፈጣሪ እንዲያጸናልን የበለጠ እንዲያጠናክርልን በመንገዳችን ሁሉ እንዲከተለን ፈቃዱ እንዲሆን እንመኛለን። ኢትዮጵያ የከፍታ ጉዞ ጀምራለች። በአዲስ ዓመት አዲስ ተስፋ ብለን ዛሬም የከፍታ ጉዞውን የበለጠ ለማጽናት ጀምረናል። ባለፉት 2 ዓመታት አገራችን በታሪኳ አይታው የማታውቀው ትልቅ ሀሳብ፣ ትልቅ ራዕይ ሰንቃ በአንድነት ልጆቿን ሰብስባ ወደፊት በለውጥ ጉዞ ላይ ትገኛለች። በመደመር ወደፊት እንሂድ፣ በይቅርታ እንሻገር፣ በአንድነት በፍቅር ኢትዮጵያውያን ተሳስረን እጅ ለእጅ ተያይዘን ጥሩ ጥሩ ነገሮችን የበለጠ አጠናክረን በውስጣችን ያሉ ክፉ እሳቤዎችን፣ ክፉ ድርጊቶችን በይቅርታ ሽረን ኢትዮጵያን ከፍ እናድርግ የሚል እሳቤ ይዘው ክቡር ጠቅላይ ሚኒስትራችን፣ የለውጡ መሪያችን፣ በአጠቃላይ የብልጽግና ጉዟችን በድል በግስጋሴ ላይ ይገኛል። ለውጥ ነውና በለውጥ ሂደት ችግር ያጋጥማል። ብዙ ነገሮች ሊያጋጥሙን ይችላሉ። ፈተናዎች ሊያጋጥሙን ይችላሉ። እሳቤያችንና ራዕያችን ግን በምንም መንገድ በጊዜያዊ ችግሮች የማይቀለበስ መሆኑን ያሳየንበት ዘመን አልፈናል። 2012 በተለያየ መንገድ በሶስቱም ክልሎቻችን የተለያዩ ችግሮች አጋጥመውናል። እነዚህ ችግሮች ግን በጽናት ተሻግረን መላው ሕዝባችን፣ የለውጡ ባለቤት የሆነው ሕዝባችን ከጎናችን አሰልፈን የግስጋሴ የከፍታ ጉዟችን የበለጠ አጠናክረን የቀጠልንበት የተስፋ ዘመን ነበር። ባለፈው ዓመት እንደምታውቁት ኢትዮጵያውያን ከአድዋ ቀጥሎ ጀግንነት የተላበሰ፣ ጽናት የተላበሰ፣ ህዳሴ ግድባችንን ከነበረበት ችግር አውጥተን ለድል አብቅተን ግንባታውን አጠናክረን የመጀመሪያ ዙር ውሃ ሙሌት በመያዝ ውሃ ሙሌት በማድረግ መላው ኢትዮጵያውያን ያኮራ፣ እንደገናም የጥቁር ሕዝቦች የጀግንነት ታሪክ የተባለውን አድዋን ዳግም በኢትዮጵያውያን መበሰር የጀመረበት፣ ይሄም የለውጡ ስርዓታችን የለውጡ አንዱ ትልቅ ትሩፋት ሆኖ ያለፈበት ዘመን ነበር። ይሄ በጣም ትልቅ ጽናት የታየበት፣ ድሃ ናቸው፣ የሚበሉት የላቸውም፣ በልመና የሚኖሩ ናቸው፣ በእርዳታ የሚኖሩ ናቸው፣ ካላበደርናቸው፣ ካልደገፍናቸው ምንም መስራት አይችሉም ተብለን የተናቅን ህዝቦች ማድረግ እንደምንችል፣ ስንሰባሰብ፣ ስንተባበር፣ ስንደማመጥ ትልልቅ ነገሮችን ማድረግ እንደምንችል ያሳየንበት፣ ለሌሎች ለሀገሮችም ህዝቦችም ምሳሌ መሆን የቻልንበት ትልቅ ጀብድ የሰራንበት ዘመን ነው። ኢትዮጵያውያን ከብተና ያዳነ፣ ከብዙ ችግር ያላቀቀ፣ የኋሊዮሽ ጉዟችንን ቀልብሶ ወደፊት እንድንራመድ ያደረገ፣ በየዘርፉ በኢትዮጵያውያን መካከል የነበረውን ጥላቻ፣ በኢትዮጵያውያን መካከል የነበረውን ውጥረት፣ በኢትዮጵያውያን መካከል የነበረውን መጠራጠር፣ አገራችን ውስጥ ሰፍኖ የነበረውን ኋላ ቀርነት፣ ሌብነት እና በርካታ የሰብአዊና የነጻነት የፍትህ ችግሮችን የፈታ ጉዞ ጀምረናል። ይሄ ጉዞ እንዳልኩት ለውጥ ነውና የሚፈታተነው ይበዛል። በአንድ በኩል ምኞቶች አሉ፣ ፍላጎቶች አሉ፣ ለዘመናት የተከማቹ ጥያቄዎች አሉ። እነዚህ ጥያቄዎች እንዲመለሱ የሚጓጉ ወገኖች ፍላጎታቸው ቶሎ እንዲፈጥንላቸው ከመፈለግ የሚያነሱት አለ። በሌላ በኩል ደግሞ ለውጡን ለመቀልበስ ይህንን ለውጥ የማይፈልጉ ኃይሎች፣ የእኛን ጥቅም ይነካል ብሎ የሚያስቡ ወገኖች የሚፈጥሩት እንቅፋት አለ፣ ጫና አለ። በዚህ ምክንያት የተለያዩ ችግሮች አጋጥመውናል። በዚህ እጅግ እናዝናለን። ነገር ግን ተሻግረነዋል። ወደፊትም እንዲህ አይነት ነገር እንዳይደገም ትምህርት ወስደንበት ለውጣችንን የበለጠ የምናጠናክርበት፣ ኢትዮጵያ የከፍታ ጉዞዋን አጠናክራ የምትቀጥልበት ዓመት ይሆናል። በዚህ አጋጣሚ በደቡብ ክልል የሲዳማ ሕዝብ የክልል ጥያቄ ምላሽ ያገኘበት ልዩ ዘመን ሆኖ አልፈዋል። ለሲዳማ ሕዝብና መንግስት እንኳን ደስ አላችሁ ለማለት እፈልጋለሁ። ይሄም ትልቁ የለውጡ ትሩፋት ነው። የፌዴራል ስርዓታችን ኢትዮጵያውያን ብሔር ብሔረሰቦች፣ ህዝቦች ጸጋ ናቸው። ባህላችን፣ ታሪካችን መከበር አለበት። ማንነታችን መከበር አለበት። በልዩነት አንድነት፣ ህብረ ብሔራዊ አንድነትን ማምጣት አለበት ብሎ የሚታገል ስርዓት፣ የሚታገል የለውጥ እንቅስቃሴ ፍሬ ነውና በጣም የኮራንበት ተግባር የፈጸምንበት፣ የዘመናት ጥያቄ ምላሽ ማግኘት የቻለበት፣ እውነተኛ የፌዴራል ስርዓት በኢትዮጵያ ውስጥ እውን እየሆነ የታየበት፣ ለሌሎች ተመሳሳይ ጥያቄ ላላቸው ህዝቦችም ተስፋ አለን። ለውጡ ተጠናክሮ እስከቀጠለ፣ አብሮነታችን አብሮ እስከቀጠለ፣ የበለጠ ተጠናክሮ እስከቀጠለ፣ ወንድማማችነትና መደማመጥ እስከተጠናከረ ጥያቄዎቻችን በሂደት ይፈታሉ። ዋናው ደግሞ ችግራችን ብልጽግና ነው። ድህነትን ማስወገድ ነው። ወደ ተሻለ ኑሮ ነገ ልጆቻችን የተሻለች ሀገር እንዲረከቡ ኑሯችንን ማሻሻል፣ አገራችንን ማሻሻል፣ ትልልቅ የከፍታ ራዕዮችን ይዘን መስራት እና በብልጽግና መንገድ መገስገስ ነውና ይህን እንዲሳካ ተደማምጠን ተከባብረን በአንድነት እስከቆምን የሚሳካ ራዕይ ይዘን እየተንቀሳቀስን ነው ያለነው። ዘመኑ በጣም በርካታ ስኬቶች ያስመዘገብንበት ዘመን ሆኖ አልፈዋል። 2013 ደግሞ የበለጠ ለውጡ ስር የሚሰድበት፣ የህዝባችንን የተስፋ ጉዞ የበለጠ የምናጠናክርበት፣ ብልጽግናችንን የበለጠ የምናጠናክርበት፣ ኢትዮጵያዊነታችንን የበለጠ የምናጠናክርበት፣ ወንድማማችነታችንን፣ ህብረታችንን የምናጠናክርበት፣ የህዳሴ ግድባችንን የበለጠ አጠናክረን የምናስቀጥልበት እና ይሄ ጊዜያዊ ወረርሽኙ ጠፍቶ አገራችን ያላትን የኢኮኖሚ እንቅስቃሴ፣ የቱሪዝም ሀብቷ የበለጠ አገር ለማልማት ጥቅም ላይ የምናውልበት ዘመን እንዲሆን ፈጣሪ ይርዳን እና በድጋሚ እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የአብሮነት፣ የብልጽግና እንዲሆንልን እመኛለሁ። እግዜር ይስጥልን።